ኢትዮጵያ በአድዋ ያገኘችውን ድል ተከትሎ በመላው የጥቁር ሕዝብ ላይ መነቃቃትን ፈጥራለች። በዚህም በነጭ የቅኝ ግዛት ውስጥ ለነበሩና ከነጭ እኩል እንደ ሰው ለማይቆጠሩ የጥቁር ዘርና ሌሎችም ጭምር የኢትዮጵያን ጥንካሬ መንፈስና ነጻነት እንዲጋባባቸው በመፈለግ ፓን አፍሪካኒዝምን በኢትዮጵያ ይመስሏታል።
ኢትዮጵያ ነፃ ሀገር መሆኗ፣ ነፃ ሀገር ሆና መቆየቷ ራሱ ለአፍሪካውያን ከአድዋ ጦርነት ድል ጊዜ ጀምሮ ትልቅ አንቀሳቃሽ ሞተር ነበረ። ፓን አፍሪካኒዝም እንደ ኢትዮጵያ መሆን ነው። ፓን አፍሪካኒዝም የኢትዮጵያን spirit መያዝ ማለት ነው። ፓን አፍሪካኒዝም እንደ ኢትዮጵያ vigilant፣ ጠንካራ፣ የመጨረሻ ቆራጥ መሆን ማለት ነው። ኢትዮጵያ የፓን አፍሪካኒዝም ተምሳሌት ነበረች።
ይቺ የነጻነት ቀንዲል ሀገር ኢትዮጵያ ከሌሎች ሀገር ጋር የሚያጋጥሟትን ችግሮች ለመፍታት መወያየትን የምታስቀድም ሀገር ናት። ለዓለም ሰላምና መረጋጋት ከፍተኛ ሚና መጫወቷን ምሁራን ይናገራሉ።
በ20ኛው ክፍለ ዘመን አፍሪካ አብዛኛው ገና በቅኝ ግዛት ስር እያለ፣ ዓለም የአንደኛው ጦርነትን ከዘጋ በኋላ የዓለም ስርዓትን በዓለም አቀፍ ድርጅቶች አማካኝነት በድርድር በመነጋገር ዓለም ላይ ሰላም ማምጣት ይቻላል የሚሉ ሀሳቦች በመጡበት ወቅት የ League of Nation ተመሰረተ። በዛ ምስረታ ጊዜ ኢትዮጵያ የራሷን ጥረት አድርጋለች። ከዛ በኋላ ደግሞ የገጠማትን ችግር፣ በተለይ የጣሊያን ወረራ ሲመጣ ቀጥታ ጉዳዩን በወታደራዊ መልኩ ከመፍታት ይልቅ ለምን ዓለም ይዞት የመጣው value አለ፣ ተቋም አለ፣ እሴት አለ፣ በዛ መልኩ አልፈታም በሚል ጉዳዩን ይዛ ወደ League of Nation ሁሉ ሂዳ ነበረ። So የመጀመሪያዋ ለዲፕሎማሲ ያላትን መሰጠት ወይም commitment ያሳየችበት መድረክ ያ ነው። ያ ምን ያሳያል? በጊዜው በዛኔ እንኳን ገና ብዙ ስልጣኔ ባልነበረበት ጊዜ ጠንካራ የሆነ commitment ለዲፕሎማሲ ነበረ።
የረዥም ጊዜ ዲፕሎማሲ ልምድ ያላት ሀገር ነች። በዚህ ዲፕሎማሲ የረዥም ልምዷ ለአፍሪካ ነጻነት፣ ለዓለም ሰላም የ League of Nations እኮ አባል የሆነችው እኮ የ League of Nations preamble መግቢያ ላይ ምንድን ነው? በጋራ የዓለምን ሰላም ለማስከበር ይላል። ኢትዮጵያ እኮ የዓለም ሰላምን በጋራ ለማስከበር ነው የታገለችው። ለዚህም በተጨባጭ የዓለም የ United Nations የተባበሩት መንግስታት የሰላም አስከባሪ ኃይል ሆና ኢትዮጵያ የተዋጋችው የተጫወተችው ሚና የዓለም ሰላም ለማስጠበቅ ነው።
ኢትዮጵያ በዓለም አቀፍ መድረኮች ብቸኛዋ አፍሪቃዊት ሀገር ሆና ይደርስባት ከነበረው ጫና ለመላቀቅ የአፍሪቃ አንድነት ድርጅት መመስረት እጅጉን ጠቅሟታል ይላሉ ምሁራኑ። ከጥንት ጀምሮ የዓለም አቀፍ ሕግና መርሆችን በመተግበር ዲፕሎማሲያዊ አካሄዶችን ዋጋ የምትሰጥ ሀገር ናትም ተብሏል።
የአፍሪካ አንድነት መመስረት ለኢትዮጵያ በጣም አስፈላጊ ነበር። ለአፍሪካ ብቻ ሳይሆን ለኢትዮጵያም በጣም አስፈላጊ ነበር። ምክንያቱም በዓለም መድረኮች ሁሉ ኢትዮጵያ ብቻዋን ነበረች። በ League of Nation ብቻዋን ነበረች። በተባበሩት መንግስታት ድርጅት ሲመሰረት ጀምሮ አፍሪካኖች አልነበሩ። ምክንያቱም ነፃ አልወጡም ነበር፣ በቅኝ ግዛት ስር ነበሩ። ብቸኛ ነበረች። ስለዚህ አፍሪካ ወንድሞቿን የአፍሪካ ወንድሞቿን ይዛ መገኘት ያስፈልጋት ነበረ።
አፍሪካ እዚህና እዛ በጎራ ተለያይቶ በነበረበት ጊዜ ኢትዮጵያ እነዛን ጎራዎች ወደ አንድ በማምጣትና አፍሪካውያን በአንድ እንዲቆሙ በማድረግ፣ ከዛ ደግሞ United Nation ላይ አፍሪካውያን የጋራ አቋም ይዘው እንዲያንጸባርቁ በማድረግ በዚህ በከፍተኛ ሚና ስትጫወት ነበር። ከዛ ደግሞ የቅርብ ጊዜ የቅርብ ዓመታትን ደግሞ በምናይበት ጊዜ በዚህ በአፍሪካ ቀንድ ቀጠና በኢጋድን በማጠናከር በማሳደግ፣ እንደገና ደግሞ የአባይ ጉዳይን በጋራ እንዲፈታ በኢጋድ በኩል፣ ከዛ ደግሞ በጋራ framework agreement የመሳሰሉ ነገሮችን በመፍጠር ብዙ ጥረት ታደርጋለች። እነዚህ ነገሮች የሚያሳዩ ምንድነው? ኢትዮጵያ ለዓለም አቀፋዊ principle ኦች፣ መርሆች ታማኝ እንደሆነች እና ችግሮችን በመተባበር በመነጋገር ዲፕሎማሲያዊ በሆነ መልኩ ለመፍታት ትልቅ ዋጋ የምትሰጥ ሀገር እንደሆነች ያሳያል።
በዓለም አቀፍና አህጉራዊ መድረኮች ኢትዮጵያ ላበረከተችው አንጸባራቂ ዲፕሎማሲያዊ ስራዎችና ባገኘችው ዘመን ተሻጋሪ ስም መሪዎቿና ዲፕሎማቶቿ የጎላ ሚና ነበራቸው።